ጤና ይስጥልን የተወደዳችሁ የካናል ቲዩብ ቤተሰቦች፣ እንደምን አላችሁ? ለአሁኑ ሁለት መረጃዎችን ወደ እናንተ ለማድረስ ወደናል። አብራችሁን እንድትቆዩ እየጋበዝን መረጃዎቹን ቀጥለን እናቀርባለን። በቅድሚያ የተማሪዎች ቁጥር መቀነሱን ትምህርት ሚኒስቴር አስታወቀ። በተያዘው የትምህርት ዘመን ለመመዝገብ ከታቀደው የተማሪ ቁጥር የተመዘገበው በ10 ሚሊዮን ያነሰ እንደሆነ ትምህርት ሚኒስቴር አስታውቋል። ሚኒስትሩ ብርሃኑ ነጋ የመስሪያ ቤታቸውን የ3 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት እንዳሉት፣ በመላ ሀገሪቱ ከቅድመ መደበኛ እስከ ሁለተኛ ደረጃ ባሉ ትምህርት ቤቶች ከ32 ሚሊዮን በላይ ተማሪዎች ለመመዝገብ ታቅዶ የነበረ ቢሆንም የተመዘገበው ግን 21.7 ሚሊዮን ብቻ ነው ብለዋል። አፈጻጸሙ ከእቅድ በታች የሆነበት ምክንያት ሲያስረዱም በተፈጥሮና ሰው ሰራሽ ችግሮች ምክንያት መሆኑን ጠቁመዋል። ወደ መምህርነት ሙያ የሚገቡ ሰዎች ቁጥር ዝቅተኛ መሆኑን የጠቀሱት ሚኒስትሩ ይህንን ለማስተካከልም የመምህራን ባንክ ማቋቋምን ጨምሮ የተለያዩ የማትጊያ ስርዓቶችን ለመዘርጋት መታሰቡን አስረድተዋል። ሁለተኛው መረጃችን አብዱራህማን ሙሐመድ አብዱላሂ ወይም ኤሮ የሶማሌላንድ ምርጫን አሸነፉ። የዋደኒ ፓርቲ እጩ ሆነው የቀረቡት አብዱራህማን ሙሐመድ አብዱላሂ ወይም ኤሮ ባለፈው ሳምንት ተካሄደውን የሶማሌላንድ ፕሬዝዳንታዊ ምርጫ እንዳሸነፉ የምርጫ ኮሚሽኑ አስታውቋል። በምርጫው ሙሴ ቤሂ እንዲሁም አሊ ዋርቤ ተሳታፊ የነበሩ ቢሆንም ድል ሳይቀናቸው ቀርቷል። የኢሮ ፓርቲ ምርጫውን 63.92% ድምጽ በማግኘት ያሸነፈ ሲሆን የተሰናባቹ ፕሬዝዳንት ሙሴ ቢሂ ፓርቲ ኩልሚዬ ደግሞ 34.81% ድምጽ አግኝቷል ተብሏል። ሶማሌላንድ ከሶማሌ ተገንጥላ ራሷን እንደ ነጻ ሀገር የምትቆጥር ሲሆን ለበርካታ ዓመታትም ከሶማሌ ፌዴራል መንግስት ጋር ምንም አይነት ግንኙነት እንደሌላት ይታወቃል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ የነበሩ መረጃዎችን ይመስሉ ነበር። ቀሪ ጊዜያችሁ የተባረከ እንዲሆንላችሁ እንመኛለን። መልካም ጊዜ።